ሽታቸው ነው። ካህኑን እኮ እቅፍ ስታደርጉት የዘመኑ ካህን የፈረንሳይ ሽቶ ነው፣ የአሜሪካ ሽቶ ነው። ከሴቶቹ የበለጠ፣ ከሞዴሎች የበለጠ፣ ከጋለሞቶች የበለጠ ሽቶ ነው የሚሸተው። የአሁኑ ዘመን መነኩሴ ካህን እስቲ ወደ ደረቱ ጠጋ በሉ። ሲወጣ ራሱ እዚህ ጋር ነው የሚያርከፈክፈው። ሴቶቹን እንደዚህ ንቅ አድርጎ ሲስሙ እንኳን ሴቶቹን እንደዚህ አድርገው ነው የሚስሙት። እንደዚህ አስጠግተው ሽቶውን እንዲህ እንዲያሸቱላቸው። የቀደሙ አባቶቻችንስ ኪዳን ነው፣ ቅዳሴ ነው፣ ሰዓታት ነው። ሲወጡ ምንድን ነው የሚሸቱት? እጣን እጣን። ሲያልፉ ራሱ እጣን እጣን። የአሁኑ ወራዳ ወይ አይጸልይ ወይ ቤተክርስቲያኒቷን አያስከብር፣ እንደ ሐረር ሰንጋ ሻኛው እንደዚህ አብዝቶ መራመድ አቅቶት እያለ እየሄደ በሙስና እየተቀጠረ ረክሶ ይህንኑ ደግሞ እንደ ጽድቅ እየቆጠረው እንትን ይላል። እንዴት አድርጎ ነው አሁን እነዚህ እንትን የሚያመጡት? አባቶቻችን እኮ ያስታውቃሉ። የገጠር ካህን አይታችኋል፣ የከተማም ካህን አይታችኋል። በጸሎት በምን እንትን ያሉ ሰዎች መጠጥ ያሉ እንትን ናቸው። ይሄ ተቆርጦ እዚህ ላስ እንደዚህ ያ የሞቱትን ፕሬዚዳንት ጋሽ ግርማ ወልደ ጊዮርጊስን መስሎ እንደዚህ በቃ ይሄ የጃፓን አሉ እንደዚህ የሚጫወቱ ምንድን ነው የሚባለው ስፖርት አለ። እንደዚህ አይነት መነኩሴ፣ እንደዚህ አይነት ቄስ፣ ይሄ ጸጋ ነው? አሁን በረከት ነው? ረድኤት ነው? አይደለም። እነዚህ ሰዎች አሁን ቤተክርስቲያን ይከላከሉ? አይከላከሉ፣ አይከላከሉ። እዚህ በትን የዝሙት እሳቱን ኃጢአት መሆኑን አውቆ ቆቡን ጥሎ ቀሚሱን ጥሎ ትዳር ይዞ እንደመኖር፣ ትዳር ይዞ ከኖረ ደግሞ ክህነቱ ይፈርሳል፣ ስርዓቱ ይፈርሳል። ስለዚህ ክህነቱን እንጀራው ስለሆነ በቆብና በቀሚስ ሸፍኖ የሚማግጥ ማጋጣ፣ ጋለሞታ፣ ወንድኛ ዳሪ የሆነ መነኩሴ ስንት ነው ያለው? ዲያቆን ስንት ነው ያለው? ሰባኪ ስንት ነው ያለው? ከወጡ እንደነ ትዝታው፣ እንደነ በጋሻው፣ እንደናሰግድ ስለሚሆኑ እዚሁ ሆነው ከነርኩሰታቸው ነገር ግን የሚጠይቋቸውን ሁሉ የሚያለማምዱ፣ ሴቶቹን ራሱ ኃጢአት አይደለም፣ በደል አይደለም፣ እኔ እኮ አንቺ ተቸግረሽ ከረዳውሽ፣ ዝሙትን እንደ እርዳታ የሚቆጥሩ፣ እንደ እርዳታ የሚቆጥሩ ነውረኞች። በእነዚህ ምክንያት የተነሳ ጸሎት ቢጸለይ አያድግ፣ አያርግ፣ ወደ እግዚአብሔር ቅድመ እግዚአብሔር አይደርስ፣ አገልግሎቱ ስሙር አይሆን፣ ቤተ ክርስቲያን እረፍት የላት፣ ሰላም የላት፣ ሀገር ሰላም የለው፣ በረከት የለ፣ ጦርነት አይለየን። ምክንያቱም በቆብ ውስጥ በቀሚስ ውስጥ የተደበቀ ግልሙትና እሳት ስላለ። Hello ዘመዴ፣ ከዘመዴ ጋር አገናኘኝ። እሺ በቃ እኮ እኔ እንትን ቢለኝ ልጅ ወለድክ ነው አይደል? ማንም ሁሉም ወልዶ የለ ይለኛል። ጳጳስ ሆኖ ደውሎ በቃ ወለድኩ አይደል? አዎ ምናምን። አይ እንዲህ አይነት አሁን ከዚህ እጅ ነው እኔ መስቀል የምሳለመው? አልሳለምም፣ አልሳለምም። ጵጵስና እንጀራው አድርጎ ማለት ነው። ከዛ ያችን ሴት የሚተኛት እንግዲህ ሌላ ነገር። መነኩሴ ሆኖ ገንዘቡን ሸቅጦ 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 በምንኩስናው በንስሐ አባት ስም ለገዳም ብሎ ሰብስቦ፣ ለዋልድባ ለምንትስዬ ብሎ ሰብስቦ ይዞ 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 ገንዘቡ ሲፈላበት ሴት ያማርጥበታል። የድሃ ሴቶችን እየመረጠ ዘር ተኪልኝ፣ ዘር ስጪኝ፣ ዘር ስጪኝ ብሎ እሱ የግብርና ሚኒስቴር ይመስል በጎንደር አንድ፣ በጎጃም አንድ፣ በደቡብ አንድ፣ ከአሜሪካ አንድ፣ ከአረብ ሀገር አንድ አሰልፎ ዘሩን አራርቆ እየዘራ እየዘራ ቆብ አለው። ግን መነኩሴ ነው፣ ግን ገንዘብ አለው። ገንዘብ ያለው ሰው ደግሞ ይሄ በጣም የወረደ ነገር፣ ይሄ ሁላ fight ነው የሚኖረን ከዚህ በኋላ ወረደ። ይህን ስናገር አሁን የሚንቀጠቀጣል፣ እንደዚህ ይላል፣ የሚንቀጠቀጣል። ከዚህ ሁሉ አልፎ እኮ ሰዶማዊነት የተጠናወታቸው አሉ። እነሱ ይህን የስልጣን ቦታ ይዘው፣ ይህንን ቦታ ይዘው ውጭ ላለው የሚጫወቱ፣ ያንን ልምምድ ወደ ቤተ ክርስቲያን ለማምጣት የሚለፉ ሰዎች አሉ። ይህም በደንብ ልታውቁ በደንብ ልትሰሙ ይገባችኋል ማለት ነው። ስለዚህ የነ አኬ አካሄድ ትክክል አለ። ቆም በል አለቀ። የግብፅ ቤተ ክርስቲያንን የምስራቃውያን የኦርቶዶክሶችን የምዕራባውያኑ አምጥተህ እዚህ እኛ ላይ ልትደነፋ ልተፋ አትችልም። ትዕቢትህን በልክህ አድርገው። ጥጋብህ ጣሪያ ደረሰ። ቤተክርስቲያኒቷ ማን ነው ውክልና የሰጠ? ምን አይነት የቲክቶክ ሲኖዶስ ነው ያቋቋምከው? ስርዓት ያዝ፣ ልጓም ያዝ ሲባል ይሄን የተናገሩትን ሰዎች በሙሉ መስደብ፣ ይሄን የተናገሩትን ሰዎች ሁሉ ማዋረድ፣ በአንተ ስድብ በአንተ ማዋረድ የሚቆም እንትን የለም። ግን እናስቆማለን አንተን።
ወደድክም ጠላህም ይሄ ተራጋጭ እግር ኳስ ቅሪላ የሚነፋ ሁሉ አያድንም። እነዚህ ቲክቶከሮች የአረብ ሀገር ሴቶችን ይዘዋል፣ እናውቃለን። ፍንዳታዎችን ይዘዋል፣ እናውቃለን። የዚህ ዘመን ትውልድ ደግሞ እንደተበላሸ እናውቃለን። ይሄን ለማየት ሞን የሚባል ልጅ ዩቲዩቡን ወይም ደግሞ ቲክቶኩን ተከታተሉ። በግልጽ ስለተናገረ እኔ አክባሪው ነኝ። ምንድን ነው ያለው? ወራዳ ሆኜ ባለጌ ሆኜ እንዴት ቲክቶክ ደደብ ሴቶችን እንደሚያመጣ ለማሳየት ብሎ ነው የመጣው። አሁን ያለው ትውልድ ደደብ ነው የሚወደው። አሁን ያለው ትውልድ ደደብ ነው የሚሰማው። ውርደትን እንደ ካባ ነው እንዴት እንደሚሰድባቸው ሴቶቹን አይታችኋል። እንዴት እንደሚያዋርዳቸው አይታችኋል። እንዴት እንደሚያቆሽሻቸው አይታችኋል። እህቴ ብትሆን ብላችሁ አስባችሁ ታውቃላችሁ? ሚስት ያላቸው ምን አባሽ ልትሰሪ ነው የመጣችው? ባል እያለሽ፣ ባል አለኝ፣ ባሌ እየሰማ ነው። ይሄ ባል ነው አልጫ። አሁን ከዛች ጋር አንድ ቀን ይታደራል፣ አንድ ቀን ይታደራል። እግዚአብሔር ምስክሬ ነው። ወራዶች ይሄ ሜካፕ አለ በቃ ገላ የሚቀይር፣ ያንን ይዘው መጥተው ለመዋረድ ለመርከስ እንዲህ አይነት ተራና ወራዳ ሰው ባለበት ሀገር ላይ እኔ ከዛ የሚመጣ ነገር አልፈራምም፣ እንትን አልልም። እንደዚህ አይነት ወራዳ ትውልድ ነው ይበዛው። አይቻታለሁ። ይኸው አራት መኪና አቁሜያለሁ፣ ናና ተኛኝ፣ ናስቲ ልሞክር የምትል መልኳን ሳትደብቅ ፎቶዋን ሳትደብቅ አደባባይ ወጥታ የዝሙት ያለህ የወንድ ያለህ የምትል እንዲህ አይነት ወራዳ ደግሞ ክርስቲያን አንገታቸው ላይ ማህተብ አስረው እነዚህ ወራዶች ተናገሩኝ አልተናገሩኝ ምን ሊያመጡ ነው? እነዚህን ሴቶች ደግሞ የሚጨፈጭፉ ወራዶች ቤተ ክርስቲያን ተቀምጠው ካባ የሚሸለሙ ሰርተው ምንም ሌላ ኑሮ አይደላቸው። የሚይዙት መኪና፣ የሚበሉት ሆቴል፣ የሚለብሱት ልብስ ቀነኒሳ አይለብስም እየሮጠ፣ ኢንቨስተሩ አይለብስም እየሰራ። እነዚህ ምንም ነገር የሌላቸው የዘመኑ ትውልድ ሴት አብዛኛው በዚህ በዝሙት የተለከፈ በነውር የተለከፈ ስለሆነ የእነዚህን ገንዘብ እየመጠመጡ 24 ሰዓት ቲክቶክ ላይ ተቀምጠው የሰለጠኑ መስሏቸው እነሱ ታጅበው የሚመጡትን እኔ አልሰማም። እኔ አልሰማም። ዛሬ እያየው ነበር። መደበቂያ ሲፈልግ ሄዶ ጓ ሲል አይቼዋለሁ። አባቴ በዚህ በኩል የሚሰማ ሰው የለም እና ራስህን ችለህ ነው መንቀሳቀስ ያለብህ። ቤተ ክርስቲያኒቷ ለ3000 ዘመን ሸቀጥ አልተቀበለችም። ያንተን ሸቀጥም የምትሰማበት ምክንያት የለም። ትሰማኛለህ፣ በደንብ አድርገህ ትሰማኛለህ፣ በደንብ አድርገህ ታዳምጠኛለህ። አሁን እነዚህን ሰዎች ተመልከቷቸው፣ እነዚህን ሰዎች ተመልከቷቸው። ወራዳ ሁላ እሰማ መስሏል። አሁን ይህ አሁን ማን ናቸው እነዚህ? ማን ናቸው እነዚህ? እናውቃቸዋለን። ሁላችሁም ታውቋቸዋላችሁ። ይህ አሁን ከፊት ያለው የአርሴናል እያለ በሁሌ በሄኖክ ጊዜ የሚሰድበኝ፣ አሁን በአኬ ጊዜ እያለ የሚሰድበኝ ነው። ይሄ ነጭ ያደረገው ከፊት ያለው በሴት ገንዘብ የሚኖር ማለት ነው። በዚህ ውስጥ ያሬድ ያየ አለ። እኔ ምን እንደሚሰራ አላወቅኩኝም። ያሬድ ያየ አለ፣ አይቼዋለሁ። እዛች ጋር በኮፍያው ነው ያወቅኩት። እና ይሄንን ይዘው እነሱ በቃ ያድኑታል፣ አያድኑትም፣ አያድኑትም፣ አያድኑትም። ይሄ ነውረኛ ሁላ ጋጥ ወጡላ ሰብስበህ እነዚህ ጋጥ ወጦች ወጥተው ዋይ ዋይ ሲሉ እንትን አይደለም። እንደ ሱማሌ ሴቶች እንግዲህ የተፈጥሯቸው ነው። ይሄ መቀመጫህን እንደ ሴት ወይዘሮ አደንድነህ ግርድስ ግርድስ እያልክ መልሰህ ደግሞ እኔን ልትሰድበኝ ትመጣለህ እንዴ? ትክክል አይደለም።
በአይነ ውሃችሁ የምናውቃችሁ ሰዎች አለን እኮ አልኩኝ። በሴት ገንዘብ የምትኖሩ፣ በአረብ ሀገር ሴቶች ገንዘብ የምትኖሩ፣ ከአሜሪካን ሀገር በሚመጣ ሴት ገንዘብ የምትኖሩ፣ ይህን ወራዳ ስራ ደግሞ እንደ ሙያ ቆጥራችሁ ከዛ በኋላ እናንተ በቲክቶክ ታዋቂ ስለሆናችሁ በእናንተ በኩል እየመጡ፣ በፌስቡክ በኩል በእናንተ በኩል እየመጡ ሊመጡ፣ ይሄ በፍጹም አይቻልም፣ አይቻልም። ቀንተህ ነው ይለኛል አንዱ ይመጣና፣ ቀን ምንድን ነው የምቀናብህ? እስቲ እንደው እግዚአብሔር ያሳይ። በምንድን ነው የምቀናብህ? ምንድን ነው የሚቀናብህ ነገር ያለው? አንተን ተደርቦ እየሰደበኝ ያለው ጴንጤ ነው። አንተን ተሰድቦ እየሰደበኝ ያለው ተሐድሶ ነው። አንተን ተደርቦ እየሰደበኝ ያለው ጋጠወጥ ነው። አንተን ተደርቦ እየሰደበኝ ያለው ጸረ ማርያም ነው፣ ጸረ ቅዱሳን ነው። በምኑ ነው የምቀናብህ? እኔን አባቶቼ ቢሰድቡኝ፣ አባቶቼ ቢያወግዙኝ፣ ይህን ልጅ ለምን ተናገርከው እረፍ ቢሉኝ አዝናለሁ። መናገሬ ባይቀር እንኳን አዝናለሁ። ምን በል ብዬ ነው አመዳም ቂጡን የጣለ ወራዳ፣ ጾም የማያውቅ፣ ጸሎት የማያውቅ ጋለሞታ ነውረኛ ተነስቶ ስለተናገረኝ ምን ብዬ ነው የምቀናብህ? ምንድነው የሚያስቀና ነገር ያለው? ስነ ስርዓት ትይዛታለህ። በህይወት እስካለን ድረስ ስነ ስርዓት ትይዛለህ። ዘመኑ አይመችም። አዎ መናፍቃኑ የሰለጠኑበት ነው። ስልጣኑ በእነሱ እጅ ነው። መንግስቱ በእነሱ እጅ ነው። እንደፈለጋችሁ ለመሆን ትችላላችሁ። ይሄንን ደግሞ ወራዳ የዘመኑ ነውረኛ ሴት ትግጡታላችሁ፣ ወንዱን ትግጡታላችሁ። ለሄኖክ ኃይሌ እኮ ሃይማኖት አማካሪ ነው ብሎ ንስሐ አባት አይደለም፣ ቄስ አይደለም። አውቀዋለሁ። አንድ ጎጃሜ የስታር ቢዝነስ ግሩፖች አባል የሆነ ወጣት ባለሀብት እሱን እኮ ቀጥሮ ስንት መቶ ሺህ ብር ይሰጠዋል እኮ። መንፈሳዊ አማካሪ የሚል department በድርጅቱ ውስጥ ቀጥሮ ሄኖክ ኃይሌ የ department። ይሄን ነውራችሁ ልትገልጡ ያሰባችሁትን ስለምናቅ ነው። የትም አትደርሱም ነው። የትም አትደርሱ፣ የትም አትደርሱ። እመቤታችንን የሰደብክ፣ ያንቋሰስክ፣ ሃይማኖቴን፣ ቀኖናዬን፣ ቤተ ክርስቲያኔን ያዋረድክ ሰውዬ ዘመድኩን ተዋረደ ተሰደበ ብዬ ቅሽሽ የሚለኝ ይመስልሃል እንዴ? ይሄ ደነዝ ህዝብ ካልገባው ጉዳዩ ነው። ለሱ ብዬ አይደለም እኔ፣ እስኪገባው ድረስ ይመጣል። ስለዚህ ቤተ ክርስቲያኒቷ ይህንን ለማስቆም መስራት አለባት። ለማስቆም መሄድ አለባት። የሉም አይደለ? አዎ። አይንቀሳቀሱም አይደለ? አዎ። መብታቸው። እኛ ከእነሱ ጋር ምን አዳረቀን? ከእነሱ ጋር ምን አገናኘን? ከእነሱ ጋር ምን አነጋገረን? አለቀ። ምንም የሚያነጋግረን ነገር የለም። በራሳችን እንቀጥላለን ማለት ነው። ስለዚህ እኔ የአንተን የአክሊልን አሁን መግቢያ መውጫ አጥተሃል። በዚህ በዛ እየተወጠርክ ነው። በዛ በዛ መከራህን እየበላህ ነው። ምንም እንትን የምንለው ነገር የለም። አንተ በድፍረት በድፍረት የኢየሱስ ክርስቶስ በስጋው ወራት አብን አምልኳል እያልክ በድፍረት የተናገርከውን፣ ካረገም በኋላ አብን ያመልካል እያልክ የምታወራውን፣ ለኢየሱስ ክርስቶስ ከተዋህዶ በኋላ አብ አምላኩ ነው እያልክ ኢየሱስ ክርስቶስ በዚህ እንኳን ለስግው ቃል አንድ ፈቃድ እንዳለው ነገር ግን የስጋ ፈቃድ ለመለኮት ፈቃድ ለዘላለም ሲገዛ ይኖራል እያልክ፣ ቃል የተዋህደው የጎሰቆለ ሰውነትን ነው። ቃል የተዋህደው ስጋ ስላልተለወጠ አሁንም ያንሳል። ይህ ማለት ምንታዊነትን አስተምረ፣ የምንፍቅና ጠባይን አስተምረ፣ ሙስሊሞችን እንኳን ኢየሱስ ክርስቶስ ሰው ነው ነቢይ ነው የሚሉትን ጮቤ አስረግጠ ስታበቃ በእመቤታችን ላይ ጥንተ አብሶ አለባት፣ የውርስ ኃጢአት አለባት እያልክ ስታወራ ስትቀደድ፣ የግብፃውያንን ትውከት ወደ እኛ ለማምጣት ስትላላጥ እያየው ቤተ ክርስቲያኒቷ እኮ ወስናለች። ሲኖዶሱ እኮ ወስኗል። የግብፅ ቤተ ክርስቲያን የምትከተለው ነገር ተጢኖ ይምጣ፣ በቅዱሳት መጻሕፍት ላይ፣ በነገረ ማርያም ላይ፣ በስርዓተ ጥምቀት ላይ ያላት አቋም ይምጣ። በካቶሊክ የተጠመቀ ወደ ግብፅ ቤተ ክርስቲያን ቢመጣ ድጋሚ አይጠመቅም፣ በግብፅ ቤተ ክርስቲያን የነበረ ወደ ካቶሊክ ቢሄድ ድጋሚ አይጠመቅም ተብሎ ፖፑና ፓትርያርኩ ተፈራርሟል የተባለው እውነት ነው አይደለም የሚል አጣሪ ኮሚቴ ይቋቋም ተብሎ ቤተ ክርስቲያኒቷ የወሰነችውን እናንተ ኮተት ኢትዮጵያ ውስጥ ቁጭ ብለህ ሰዎች የኢትዮጵያ ቤተ ክርስቲያን ነገር ካልጣማችሁ እስኪገባችሁ ድረስ ኑ ወደ ግብፅ ቤተ ክርስቲያን ኑ አብረን እናስቀድስ ከግብፃውያን ጋር እንበል እያልክ አንተ የግብፅ ደላላ ለ1600 ዓመት ሽባ ያደረገችን፣ ያደኸየችን፣ ኢትዮጵያውያን ከራሳቸው ጳጳሳትን መሾም አይችሉም ብላ ያቆረቆዘችን፣ አባቶቻችንን በኢየሩሳሌም ርስቶቻችንን የቀማች፣ በመርዝ የጨረሰች፣ በተስቦ የጨረሰች፣ አሁንም በየዓመቱ በራሳችን በገዛ ርስታችን ላይ ከግብፅ ፖሊሶች፣ ከፊሊስጤም ፖሊሶች፣ ከእስላሞች ጋር ተመሳጥረው አፈር ከድሜ የምታበላንን ግብፅ በኢትዮጵያ ውስጥ የግብፅ ቅጥረኛ ልታደርገን ድድብና ነው ይሄ፣ ባንዳነት ነው ይሄ። አሁን ይህንን የት ይገባታል? እኔ ይህን ስናገር ይሄ አንተን የምትከተል ቲክቶከራ የት አባቷ ታውቃለች? ይህንን ምኑን ትሰማዋለች? እንኳን እሷ አለን የሚሉት ምሁራን ምኑን ይሰሙታል? ምኑን ይናገሩታል? ሆዳሞች፣ ከርሳሞች፣ የእናት ጡት ነካሾች። እናንተ እያላችሁ ማንም ቂጡን የጣለ ዱርዬ የቲክቶክ ሰራዊት አፍርቶ በቤተ ክርስቲያኒቷ ላይ ይጸዳዳል፣ ይተፋል። በገዛ ሀገር በገዛ ቤተ ምን ታርግ? ሽባ አርጓት። ምን ታርግ? እጅ እግሯን አስረው አስደፈሯት። ምን ታርግ ቤተ ክርስቲያን? ከላይ ያሉት ተጫኗት። እዚህ ላይ ነው የተቀመጧት። የቤተ ክርስቲያን እዚህ ላይ ተቀምጠው ትንፋሽ አሳጠሯት። ከዛ እነዚህ ውርጋጦች ደግሞ በግራ በቀኝ ሆነው እንትን አፋቸውን ይከፍታሉ። እኔ የያዘ ይዞኝ እንጂ አሳየ ነበር፣ እመጣልሃለሁ። የያዘ ይዞኝ ነው። ይሄ የአማራ ትግል ወደ አንድ ቦታ ፈቀቅ ይበል ብዬ እንጂ እመጣልሃለሁ። አሁን ነጠላ መልበስ ጀምራል፣ የፈለገ በስመ አብ ማለት ጀምራል። የፈለገ አንዳንድ ሰዎች በውስጥ ለምን አትጨርሱ ምናምን፣ ይሄንን planned heresy ተዘጋጅቶ እንዲህ ብባል እንዲህ እላለሁ፣ እንደዚህ ብል እንዲህ እላለሁ ብሎ ተዘጋጅቶ የመጣን መናፍቅ ምን ብለህ ነው? ከዛ በላይ ደግሞ መጥቶ እነ የኔታ ስሙር የነዚህ የቲክቶኮሎጂዎች ሰራዊት በጣም ጥሩ ናቸው፣ እናዳምጣቸው፣ ለመናፍቃን መልስ እየሰጡ ቤት ነው የምትቆጣጠራቸው። እንዴት ነው የቤተ ክርስቲያንን የነበረ ስርዓት የነበረ እንትን ወደ አንድ የሚመጣበትን ተቋም ተረክቦ የሚሰራበትን መንገድ ትፈልጋለህ እንጂ የማንም መንገደኛ ሰክሮ ከእንቅልፉ በተነሳ ቁጥር ተነስቶ "Hi guys አላችሁ፣ እንዴት ናችሁ? የጌታ ሰላም እናንተን ይብዛላችሁ፣ እንዴት ናችሁ ውዶቼ፣ እንዴት ናችሁ ፍቅሮቼ፣ እንዴት ናችሁ ማሮቼ" የሚል ጋለሞታ የቤተክርስቲያን ባህል ንግግሯ እኮ ራሱ የቤተክርስቲያን ሰባኪያኑ እኮ የሚታወቁት በንግግራቸው ነው፣ በመዓዛቸው።